አቡ ማለት አንተ ነህ። እንኳን አየሁ።
አሞራው ዝናቡ ዶፍ እያወረደ ከለሰበት ጥሎ አዳፈነበት።
ሰበር ዜና ነሐሴ 20 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጎጃም ተደበላለቀች። ሻለቃ ዝናቡ ልንገረው ትላንት ባስጀመረው ዘመቻ ሰማዕታት በጎጃም ከባድ ውጊያም እየተደረገ ነው። በጎጃም 12ኛው ኮሎኔል ዛሬ ወደ ሰማይ ተልኳል። ትላንት ነፃ ከወጡ በተጨማሪ ዛሬ አዳዲስ ከተሞችን በፋኖ ነፃ ወጥተዋል። ይህ ያስደነግጣቸው አረጋ ከበደም ባህር ዳር ልትያዝብን ነው፣ አዲስ ተጨማሪ ኃይል ባህር ዳር ይግባልን ብለዋል። ዝርዝር ዘገባም ይዘንበታል። እንዲሁ ከጎጃም የጎጃም ፋኖ ከፍተኛ አመራር የሆኑት አርበኛ አስረስ ማረ ዳምጤና አርበኛ አስቲበል አለሙ በስልክ ዝርዝር የውጊያ መረጃዎች ይሰጡናል። ታደምጡታላችሁ። ከጎጃም ስንወጣ ጎንደርና ወሎም የብልጽግና ሰራዊት እያበራዩት ነው። የአገዛዙ ጦር ሬሳ እንኳን ሳያነሳም እየሮጠ ነው። አምቡላንሶችና የጭነት መኪናዎች የሬሳ ክምር ጭነው ወጥተዋል። ዝርዝር ዘገባ ይዘንበታል፣ ትሰሙታላችሁ። በሰሜን ሸዋ አሳዛኝ ጉዳት ደርሷል። ይህም በዝርዝር ይደርሳችኋል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በአማራ ክልል ትላንት በደረሱ ሁለት የትራፊክ አደጋዎች 11 ሰዎች ህይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት ደረሰ። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ትላንት በደረሱ የትራፊክ አደጋዎች 11 ሰው ህይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታውቋል። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭና ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ high roof በሚባል የሚታወቅ አነስተኛ የህዝብ ማመላለሻ ተሽከርካሪ ላይ መሆኑም ተገልጿል። ለሞቱት ቤተሰቦች መጽናናትን እንመኛለን። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ልጅ ኢያሱ ኮር የጎፋ ክፍለ ጦር ስብር ሻለቃና ቤተ አማራ ክፍለ ጦር ቃኝና ድሽቃ ምድቦች የብልጽግናን የጨፍጫፊውን ስርዓት ዙፋን ለማራዘም ከየወረዳው ይሻላሉ ያላቸውን አድማ ብተና ጉጉፍቱ ላይ ከ500 በላይ የሰው ኃይል አራት ድሽቃን በማስያዝ አሰባስቦ ትላንት 11 ሰዓት ተኩል ጀምሮ ወደ ቁልቢ ለማጥቃት ቢሞክርም በተኮሱ ቁጥር ቅንድብን የሚላጩት የጎፋም የቤት አማራ ተርቦች ስቦ በማስገባት የብልጽግናን ሰራዊት እየረመረሙት ነው። በዚህም በርካታ ቁጥር ያለው የብልጽግና ኃይል እንዳለቀ ነው የተነገረን። ውጊያው አሁንም እየተደረገ ነው። በሌላ በኩል በአልብኮ ወረዳ በፋርሲ ግንባር መብረቁ ሻለቃ ደፈጣ በመያዝ የብልጽግናን ኃይል ባለበት እንዲቆም ያደረገ ሲሆን በነጋሽ ግንባር ደግሞ መክት ሻለቃ የብልጽግናን ኃይል ሲያርበደብደው እንደዋለ ነው የሰማ ነው። ውጊያው እስከዚህ ሰዓት ድረስ አልተጠናቀቀም። በርካታ ሙትና ቁስለኛ ያለ ሲሆን አምስት ክላሽ ተማርኳል። የተማረከ የብልጽግና ኃይል በርካታ ሲሆን ሬሳ እንኳን ሳያነሳም የብልጽግና ጦር እየፈረጠጠ እንደሆነ የአይን እማኞች ከቦታው ለሚዲያችን ገልጸዋል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ አፋብኃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተም አምስተኛ ኮር ነበልባሉ ፎገራ ክፍለ ጦር ታላቅ ጀብዱ ፈጸመ። የአገዛዙ ጥምር ሰራዊት ከንጋት ጀምሮ እስከ እኩለ ቀን ድረስ ከነበልባሉ ፎገራ ክፍለ ጦር ብርቱ ምት ገጥሞታል። ውጊያው የተደረገባቸው ቦታዎች በመንጉዘር ቀበሌ ቦዞና ከውጭ ከተማ በቅርብ ርቀት አምቦ ሜዳ ቦታዎች ናቸው። በዚህ ውጊያ የብልጽግና ኃይል ከፋኖ ጠንካራ ምት የገጠመው ሲሆን በብልጽግና ላይ ከፍተኛ የሆነ ቁሳዊና አካላዊ ጉዳት ደርሶበታል። ሶስት አምቡላንሶችና በርካታ የጭነት መኪኖች ቁስለኛም ሲያመላልሱ እንዳረፈዱ ነው የአይን እማኞች የገለጹልኝ። ወደ ጎጃም አልፋለሁ።
ጎጃም ተደበላልቋል። አርበኛ ዝናቡ ልንገረው ዘመቻ ሰማዕታት ብሎ ባስጀመረው ትላንት በጀመረው ከባድ ውጊያም የጎጃም ፋኖዎች ታላላቅ ድሎችን እያገኙ ነው። በጎጃም በትላንትናው ዕለት የጀመረው ዘመቻ ሰማዕታት በጎጃም ምድር 12ኛ የአብይ ኮሎኔልን ቀርጥፎታል። ጎጃም ትላንት ከጠዋት ጀምሮ ሌሊቱን ዛሬም ቀጥሎም ምድሪቱ እሳት ሆናለች። ምሽጎች ተሰብረዋል። ከተሞች በፋኖ እጅም ገብተዋል። ትላንት በፋኖ እጅ የገቡትን ሳንጨምር ዛሬ ከነጋ እንኳን ከንጋት ጀምሮ በተደረገ ውጊያም ፈለገ ብርሃን ከተማ በፋኖ ቁጥጥር ስር መግባቷም ተሰምቷል። በእናርጅ እናውጋ ወረዳ ስር የምትገኘው ፈለገ ብርሃን በፋኖ ቁጥጥር ስር ገብታለች። በርካታ የአገዛዙ ወታደሮች ሙትና ቁስለኛ መደረጋቸውም ታውቋል። ይህንን ተከትሎ በዘመቻው ከተሞች በፍጥነት መያዛቸው ያሰጋው የአረጋ ከበደ ቡድን ባህር ዳር በፋኖ ልትያዝብን ነው በሚል አዲስ ተጨማሪ ኃይል ወደ ከተማዋ እንዲገባም አብይ አህመድን ተማጽኗል። ከሰሞኑ በዙሪያው እንዲሁም መሀል ባህር ዳር በመግባት ከባድ የተባሉ ጥቃቶችን የፈጸሙት የፋኖ ኃይሎች አስፈላጊ ከሆነ ባህር ዳርን የመያዝ አቅም አለን ሲሉም ተናግረዋል። በትላንትናው ዕለትም በርካታ ከተሞች በፋኖ እጅ ገብተዋል። በርካታ የአገዛዙ ጦር ሙትና ቁስለኛ ሲሆን ናጀሬ በርካታ ትጥቆችንም ማርከዋል። ከዚህ ጋር በተያያዘ የዘመቻ ሰማዕታት የትላንት የመጀመሪያ ቀን ውሎን ሊነግሩን ሁለቱ ከፍተኛ የጎጃም ፋኖ አመራሮች በስልክ መስመራችን ላይ ተገኝተዋል። አርበኛ ጠበቃም አስረስ ማረ ዳምጤና አርበኛ ኢንጂነር እስቲ በላለሙም ሁለቱንም በቅደም ተከተል አድምጠናቸው እንመለስ።
አመሰግናለሁ። እንግዲህ ዛሬ በመላው የጎጃም ቀጠናዎች የታወጀው ዘመቻ ሰማዕታት ዋነኛ ዓላማው ላለፉት 2 ዓመታትና ከዛም ቀደም ብሎ አገዛዙ የፋኖ ኃይል አገዛዙ ጋር ባደረገው ተጋድሎ አንድያ ነፍሳቸውን የገበሩ፣ አካላቸውን መስዋዕት ያደረጉ፣ ብዙ ነገራቸውን ያጡ ወገኖቻችን፣ የፋኖ ሰራዊት አባላት፣ አርሶ አደሮች፣ ሌሎች ለህልውናቸው የተዋደቁ በየዘርፉ ያሉ የማህበረሰብ ክፍሎች የከፈሉትን መስዋዕትነት ታሳቢ ተደርጎ ነው እንግዲህ ዘመቻ ሰማዕታት ተብሎ የታወጀው። እንደሚታወቀው በዚህ የ2 ዓመት አስከፊ ጦርነት ጊዜ ውስጥ በርካታ ሺዎች ህይወት ገብረዋል። ልጆቻቸውን ያላሳዳጊ ጥለው ወድቀዋል። ጧሪ ቀባሪ የሌላቸውን እናት አባቶቻቸውን ጥለው አልፈዋል። አንዳንዶቹ በትምህርት ገበታ ማሳለፍ የነበረባቸው፣ አንዳንዶቹ ወጣቶች ደግሞ የዩኒቨርሲቲ ትምህርታቸውን ጭምር አቋርጠው ለጋና አፍላ እድሜያቸውን ለአማራ ህዝብ ክብርና ልዕልና ሲሉ ሰጥተዋል። ዛሬ የደረስንበት ደረጃ የተደረሰው የፋኖ ተጋድሎ እዚህ ደረጃ የደረሰው የፋኖ ተጋድሎ አገዛዙን በዚህ ልክ ማፍረክረክ የቻለው ውድ ዋጋ ተከፍሎበት እንጂ እንዲሁ እንደ ቀልድ የመጣ ጉዳይ አይደለም። ስለሆነም እነኚህን ሰማዕታት ማሰብ መዘከር አስፈላጊ ስለሆነና ስለነበረ ዘመቻ ሰማዕታት ስንል ሰይመነዋል። በዚህ መሰረት ከንጋቱ 12 ሰዓት ጀምሮ በተለያዩ ቀጠናዎች ጠንከር ያለ አውደ ውጊያ ሙሉ የማጥቃት እርምጃዎች ተደርገዋል። በተለይም ስምንተኛ በላይ ዘለቀ ክፍለ ጦር ቁይ ከተማ በመግባት በቀጠናው የነበረውን የጠላት ሰራዊት ከከተማው ሙሉ በሙሉ በማባረርና እዛ አካባቢ ምርኮችን በማግኘት ትልቅ ጀብዱ ፈጽሟል። እንዲሁም ወይራና ጠልማ፣ ቢቸና፣ የዱሃ፣ መርገጭ፣ ወርቃምባ በተባሉ ቀጠናዎች ላይ ከባድ አውደ ውጊያዎችን በማድረግ ጠላትን ደምስሷል፣ ምርኮችን አግኝቷል፣ ታላቅ ጀብዱ ፈጽሟል። ሌላኛው ስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በምስራቅ ጎጃም ስናን ወረዳ ሮብ ገበያ ከተማ እንዲሁም እዚሁ ምስራቅ ጎጃም ማቻከል አማኑኤል ከተማ፣ ምስራቅ ጎጃም ጎዛምን ፈንድቃ እና ደብረ ማርቆስ ከተማና ዙሪያው ከበድ ያለ አውደ ውጊያ ሲያደርግ ነው የዋለው። በዚህ ውጊያም እንዲሁ በተመሳሳይ ምርኮዎች ተገኝተዋል። የነፍስ ወከፍ መሳሪያዎች፣ ተተኳሾች ተማርከዋል። ሁለተኛ ተፈራ ዳምጤ ክፍለ ጦር ሙሉ ኃይሉን ቢቡኝ ድጎ ጽዮን ላይ በማሰማራት አስደናቂ ጀብዱ ሲፈጽም አርፍዷል። ሰባተኛ አዲስ አለማየሁ ክፍለ ጦር ደግሞ በምስራቅ ጎጃም የጁቤ ባሶሊበን፣ የላምገጅ፣ ጎዛምን የጁቤ መገንጠያ አካባቢ፣ አነደድ አንበር ከተማ ላይ፣ አዋባል ወረዳ ሉማሜ ከተማ ላይ እንዲሁ በተመሳሳይ ውጊያ ሲያደርግ ነው ያለው። በአጠቃላይ በርከት ያሉ አውደ ግንባሮች ላይ ከፍተኛ ድል የተፈጸመበትና ጀብዱ የተገኘበት ውጊያ ነው ሲከናወን የዋለው። የውጊያ ተጠናክሮ የሚቀጥል ነው የሚሆነው።
እስካሁን በደረሰው ሪፖርት መሰረት የነፍስ ወከፍ መሳሪያዎችን፣ የቡድን መሳሪያዎችን ጨምሮ በርከት ያሉ ተተኳሾችና ምርኮች ተገኝተዋል። ጠቅልል ተደርጎ የተገኘው ድል በወታደራዊ መምሪያው በኩል ይፋ ይደረጋል። እንደሚታወቀው ይህ ዘመቻ በድርጅታችን ወታደራዊ አዛዥ በሻለቃ ዝናቡ ልንገረው አማካኝነት ነው አነጋግ ላይ ለህዝብ ይፋ የተደረገው። በዛ መሰረት አሁንም የሚገኙት ትላልቅ ድሎች እንዲሁ በየጊዜው በወታደራዊ መምሪያውም በህዝብ ግንኙነት መምሪያዎችን በኩል ይፋ ይደረጋሉ። በዋናነት ዓላማው እንዳነሳሁት በዚህ ትግል፣ በዚህ ህልውና ተጋድሎ ውስጥ ውድ ዋጋ የከፈሉ ወንድሞቻችን፣ እህቶቻችን እና የዚህ ጦርነት ከፍተኛውን እና ውዱን ነገር ከፍለው ይህን ተጋድሎ ዳር ለማድረስ ያለምንም ማቅማማት፣ ያለምንም መንሸራተት በጽናት ተዋግተው የወደቁትን ወንድሞቻችንን ለማስታወስ ነው ዘመቻ ሰማዕታት ያልነው። ዘመቻ ሰማዕታት በድል አብቦ ይቀጥላል። አመሰግናለሁ።
ካራ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው ዕለት እንግዲህ በመላ ጎጃም ማለትም የአማራ ፋኖ በጎጃም ዘመቻ ሰማዕታት የሚል ከሌሊቱ 11:30 ጀምሮ በወታደራዊ አዛዡ በአርበኛ ዝናቡ ልንገረው በኩል ታውጇል። እንግዲህ በተለያዩ የጎጃም ቀጠናዎች በዛሬው ዕለት አውደ ውጊያ እንዳሉም ሰምተናል። እኛም እንግዲህ የአማራ ፋኖ ጎጃም ሚዲያ ክፍል እንዳደረሰን ዘገባውን አየር ላይ ስናቆይ ቆይተናል። ይህን ጠቅላላ ሪፖርት በዛሬው ዕለት ሊያደርሰን የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ኢንጂነር ስቲቨን አለሙ ዘሪሁን መስመር ላይ ይገኛል። ኢንጂነር እንዴት አለ?
እግዚአብሔር ይመስገን። እንዴት ዋልክ ኤልያስ?
አለን ይመስገን። እንግዲህ ቀደም ብዬ መግቢያ ላይ እንደተናገርኩት ዘመቻ ሰማዕታት በጎጃም ቀጠና ተጀምሯል እና እንደ አፈጻጸሙ በዛሬው ዕለት ምን እንደሚመስል እነዚህና መሰል መረጃዎችን ለአድማጭ ተመልካቹ እንድታደርሰን የጋበዝኩ።
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም በርካታ ዘመቻዎችን ሲያደርግ ቆይቷል። እንግዲህ ይሄ ለአራተኛ ጊዜ ይመስለኛል በእኔ አዘጋግብ። በመጀመሪያ ደረጃ እንግዲህ መስከረም 5 2016 ዓመተ ምህረት በተለይ በታላቁ ሰማዕት ኢንጂነር ክበር ተመስገን አስተባባሪነት በነ አርበኛ አስረስ ማረ ዳምጤ እና እኔም ጭምር በመከርንበት በርካታ ወረዳዎችን በጋራ በመነጋገር አርበኛ ስለሽ ከበደም ጭምር አርበኛ ስለሽ ከበደ፣ እኔ፣ ኢንጂነር ክበር ተመስገን እና አርበኛ አስረስ ማረ ዳምጤ በጋራ መክረን ነበር እንግዲህ ያንን ውጊያ ያደረግነው። በዛም ወደ 17 ከዛ በላይ የሚሆኑ ወረዳዎች በጋራ ደብረ ማርቆስ ላይ፣ ደንበጫ ላይ፣ ቲሊሊ ላይ፣ ቢቸና ላይ፣ ሞጣ ላይ በርካታ ቦታዎች ላይ በተመሳሳይ ሰዓት በተመሳሳይ ጊዜ ለ3 ተከታታይ ቀናት ውጊያ አድርገናል። እንግዲህ በዘመቻ መልኩ ነው የተደረገ ያ ውጊያ። በዘመቻ መልኩ ከተደረጉ ውጊያዎች የመጀመሪያው እንግዲህ መስከረም 5 2016 ዓመተ ምህረት የተደረገ ውጊያ ነው። በዚያም በርካታ በተለይ ኢንጂነር ክበር ተመስገን ብርጌድ ላይ ብዙ አንድ ክፍለ ጦር ያክል ተደምስሷል። እዛ ቦታ ላይ ደንበጫ ላይ ኢንጂነር ክበር ተመስገንም የተሰወው እዛ ቦታ ላይ ነው። ከዛ በመቀጠል እንግዲህ በዘመቻ መልክ የተደረገው መቶ ተራሮች ዘመቻ ነው። እንደምታውቀው በጎጃም ምድር ከፍተኛ የሆነ የሰው ኃይል ደምስሰንበታል። በርካታ የቡድን መሳሪያዎችን የነፍስ ወከፍ መሳሪያዎችን ጭምር የማረክንበት ነበረ መቶ ተራሮች ዘመቻ። በመቀጠል ጎጃም ምድር ላይ የተደረገ አጠቃላይ እንደ አማራ ፋኖ ነበር የተደረገው ዘመቻ አንድነት ነው። ለተከታታይ ለ55 ቀናት የተደረገ ውጊያ ነበር። ይሄ ውጊያ በዘመቻ መልክ የተደረገ ብዙ ቦታዎችን ብዙ ቀጠናዎችን ያስለቀቅንበት የቡድን መሳሪያዎችን እና የነፍስ ወከፍ መሳሪያዎችን ተተኳሾችን የማረክንበት ጊዜ ነበር። በተለይ በተደጋጋሚ ዲሽቃ እና ሞርተር ሲማርኩ የነበሩት ዘንገና ጊዮን ብርጌድ ሶስተኛ ክፍለ ጦርን የምናስታውሰው ነው። ሁሉም ስድስተኛ ክፍለ ጦርም ሌሎችም ስምንተኛም ስድስተኛም ሰባትም ሁሉም የአማራ ፋኖ በጎጃም እንዲሁም ደግሞ ጎንደር፣ ሸዋ፣ ወሎም ጭምር አንድነት ዘመቻው ላይ በአግባቡ ተሳትፈው ውጤት ያገኘንበት ዘመቻ ነበረ። አሁን ደግሞ እንግዲህ ለአራተኛ ጊዜ ዘመቻ ሰማዕታት በማለት እንግዲህ በዚህ ወቅት ትግል እያደረግን ዘመቻውን ተጀምሯል ማለት ነው። እንግዲህ ዘመቻ ሰማዕታት በነገራችን ላይ እንግዲህ በዚህ ውጊያ ውስጥ የተሰዉትን ብቻ ለማስታወስ አይደለም። አማራነት ገብቷቸው በአማራነት መጠቃታችን አንገብግቧቸው ከብዙ ዓመት በፊት ጀምረው የተሰዉ እንቁ ወንድሞቻችንን ጭምር እንቁ አባቶቻችንን ጭምር ለማስታወስ የተደረገ ዘመቻ ነው። ይሄንን በዚህ ውጊያ ብቻ የተሰዉትን ጀግኖች ብቻ አይደለም። ያኔ ሰው ሳይኖር በጨለማ ውስጥ ብርሃን እያበሩ ከጎናቸው ሰው ሳይኖር እንደ ሻማ የቀለጡትን አብርተው የጠፉትን እንደ ኮከብ ብልጭ ብለው የጠፉትን እንደነ አስራት ወልደየስ፣ እንደነ ጀነራል አሳምነው ጽጌ፣ እንደነ ሳሙኤል አወቀ፣ እንደነ አስቻለው ደሴ የመሳሰሉትን ሌሎችንም ሳናውቃቸው ስለ አማራነት በክብር የተሰዉት ወንድሞቻችንን ለማስታወስ ብሎም ደግሞ የዛኔ ከጎናቸው ሰው እንኳ አልተሰለፈላቸው ነበር፣ ህመማቸውን እንኳ አልተረዳናቸውም ነበር። እነሱ ቀድመው ነቅተው ላነቁን፣ በክብር ለወደቁልን፣ በዛ ሁሉ በገደል ለተወረወሩልን፣ ጸንተው አማራነትን ለሰበኩልን ሁሉ ወንድሞቻችን መታሰቢያ ይሆን ዘንድ እንግዲህ የአማራ ፋኖ በጎጃም ይሄንን እቅድ አቅዶ በጦር አዛዣችን በሻለቃ ዝናቡ ልንገረው በኩል በዛሬው ቀን በሌሊት የዘመቻ ሰማዕታት እንደተጀመረ አውጇል ማለት ነው። ይሄ ዘመቻ እንደተጀመረም እንግዲህ በርካታ ቦታዎች ላይ የአማራ ፋኖ በጎጃም ጥቃት ፈጽሟል። በርካታ ቦታዎች ላይ ከተሞች ላይ ሁሉ ነው ጥቃት የፈጸመው። የአረመኔው ሰራዊት ብዙ ቦታዎችን እኔ ይዣለሁ፣ ከተማዎችን አካባቢም ባህር ዛፍ እንዲሁም ሌሎችን ትላልቅ ከተሞችን ሊሸፍኑ የሚችሉ ነገሮችን ሲያጸዳ እንደነበረ በተለይ የደጋዳሞትን ባህር ዛፍ እንዴት እንዳጸዱት፣ የረቡ ገበያን ባህር ዛፍ እንዴት እንዳጸዱት የሚታወስ ነው። እንዲሁ ለማስታወስ ያክል ነው። ሁሉም አካባቢ ነው ይሄ የተደረገው። በክረምቱ ፋኖ ይመጣል በማለት በቆሎ ገበሬው እንዳይዘራም ከዘራም እያጨደ ሁሉ ከብት እንዳበላባቸው የሚታወስ ነው እና ይሄንን ንዴትና እልህ የያዘው የአማራ ፋኖ በጎጃም በ17 ቦታዎች ላይ ጥቃት ፈጽሞ ውሏል። እንግዲህ በዛሬው ዕለት 17 ቦታዎች ላይ ባህር ዛፍ ሳይፈልግ ወይም ደግሞ ከለላ ሳይፈልግ በራሱ የማጥቃት ስልት ጂኦግራፊውን በማንበብ ጥቃት መፈጸም ችሏል ማለት ነው። እንግዲህ በዚህ ዘመቻ በርካታ የሆኑ ድሎችን፣ በርካታ የሆኑ መናበቦችን፣ በርካታ የሆኑ የሞራል የበላይነትን ጭምር ይዞ የበላይ ዘለቀ ልጆች እየተዋደቁ ነበር ዛሬ የዋሉት። በዚህም በርካታ ቦታዎችን ማስለቀቅ ተችሏል። በርካታ ከተሞችን መቆጣጠር ችለናል። የነፍስ ወከፍና የቡድን መሳሪያዎችን በተመሳሳይ መማረክ ተችሏል ማለት ነው። በዚህ ውጊያ እንግዲህ ትልልቅ ከተሞችን በተለይ ቁይ የሚባለውን በምስራቅ ጎጃም ዞን ቁይ ከተማን፣ ረቡዕ ገበያ ከተማን፣ አንበር ከተማን ለሰዓታት መቆጣጠርና ባንዳዎችን ማውጣት ከውስጥ የነበሩትን ደግሞ የሎጂስቲኮችን የጠላትን ሎጂስቲክ መሰብሰብ መያዝ ተችሏል፣ መማረክ ተችሏል። ልብሳቸውን፣ ሬሽናቸውን፣ ተተኳሾችን፣ የቡድን መሳሪያዎችን እና የነፍስ ወከፍ መሳሪያዎችን ጭምር መማረክ ችለናል። በዛሬው ውጊያ እንግዲህ ውጊያ ከተደረገባቸው ቦታዎች መካከል 8ኛ በላይ ዘለቀ ክፍለ ጦር ነው ውጊያ የተደረገው። በዚህ ክፍለ ጦር ውስጥ ቆይ ከተማ ላይ ወይራ ጠልማ የሚባል ቢቸና ዙሪያ ያለ ራሱ ቢቸና ከተማ ላይ ሸበል በረንታ የዱሃ ላይ እንዲሁም ሸበል በረንታ ከተማ ራቅ ብላ የምትገኝ ትልቅ ከተማ ነች። የከተማው ሁለተኛ ከተማ የምታገለግል ንዑስ ከተማ ነች። መርገጭ ከተማ ላይ ወርቅ አምባ የሚባል ደግሞ ደጀን አካባቢ የሚገኝ ቀበሌ ነው። ውጊያ ተደርጓል። ደቤት የሚባል ቁይ አካባቢ የሚገኝ ነው። ይሄም ደቤት የሚባል በተለይ ቁይ ላይ ለሚደረገው ውጊያ ሽፋን እሰጣለሁ ብሎ የመጣ ጠላት ማበራየት ተችሏል። በደቤት የሚባል ትንሽ የከተማ ላይ፣ ጉብያ ደግሞ ደጀን ላይ እንዲሁም ማጥቃት የተደረገባቸው ቦታዎች ናቸው። እንግዲህ ይሄ ሁሉ ውጊያ የተደረገው በ8ኛ በላይ ዘለቀ ክፍለ ጦር ነው። በዚህም ቁይ ከተማን ተቆጣጥሮ ጤና ጣቢያዎችን ላይ የነበሩትን ጤና ጣቢያውን መቆጣጠር ችለናል። ከተማውን ሙሉ በሙሉ መቆጣጠር ችለናል። እስር ቤቱን ሙሉ በሙሉ መቆጣጠር ችለናል። የፖሊስ ጣቢያውን በሙሉ ተቆጣጥረን ከተማውን አስለቅቀው ትልቅ ከተማ አለ እንግዲህ ቆይ ማርያም የምትባል አፈግፍጎ ቆይ ማርያም ከተማዋን ለቆ ተራራዋ ላይ ብቻ ነው እንግዲህ ጠላት ሰፍሮ የሚገኘው እዚህ ላይ ማለት ነው። እናም ከተማውን ሙሉ በሙሉ መቆጣጠር ተችሏል። ነገር ግን ከዛ ተራራ ሆኖ ወደ ህዝቡ ከባድ መሳሪያ እየወረወረ ህዝብ እየመታ ስለነበር ንጹሐንን ለጊዜው ለስትራቴጂ ጉዳዮች ተብሎ ከተማዋን መልክ ለቀናል ማለት ነው። ቁይ ከተማን ለቀን እኛ አሁን ወጣ ብለን በከበባ ላይ ነው የምንገኘው ማለት ነው። ከዚህ በመቀጠል እንግዲህ ትልቅ ውጊያ የተደረገው ስድስተኛ ክፍለ ጦር ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ነው። ሁለት ከተማዎች ላይ ውጊያ ተደርጓል። ስናን ረቡዕ ገበያ ነው የተደረገው። ሁለተኛው አማኑኤል ከተማ ዋናው ከተማ ላይ ተደርጓል። በዚህም እንግዲህ ስናን ረቡዕ ገበያ ላይ የአማራ ፋኖ በጎጃም የኮማንዶ unit ጭምር ከየብርጌዱ የተውጣጡ ኃይሎች በመሳተፍ ከፍተኛ የሆነ ትንቅንቅ በማድረግ high school ኡን፣ አጠቃላይ ገበያውን፣ ሌሎችንም ከተማዎች የከተማው ክፍሎችን በመቆጣጠር በርካታ የነፍስ ወከፍና የቡድን መሳሪያዎችን መማረክ የቻልንበት ሁኔታ ነው ያለው። በመቀጠልም ሁለተኛ ተፈራ ዳምጤ ክፍለ ጦር ዛሬ ቢቢኝ ወረዳ ዲጎጽዮን የሚባለው ከተማ ላይ አስደናቂ የሆነ ጀብድ ተፈጽሟል። ይህም በክፍለ ጦር ደረጃ ሁሉም የክፍለ ጦር ብርጌዶች በተሳተፉበት ነው የተደረገው። አመርቂ የሆነ ስራ ተሰርቷል። ባንዳዎችን መሸኘት ተችሏል። ብዙ ጠላት መደምሰስ ችለናል። ውጊያውም በጎ ጎን የነበረው ጠላትን ቅስም የሰበረ የሰው ኃይል የጠላትን የሰው ኃይልና ቁሳዊ ኪሳራ ያደረሰበት ውጊያ ነበር። እንግዲህ ሌላው ሰፋ ብሎ ያደረግነው ውጊያ ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ነው። እንግዲህ እዚህ ክፍለ ጦር ላይ አንበር ከተማ ላይ፣ የጁቤ መገንጠያ ላይ፣ የቦቅላ መገንጠያ ላይ፣ ሉማሜ ከተማና የላምጌጅ የሚባል ቀበሌ ላይ ውጊያዎች ተደርገዋል። በተመሳሳይ እነዚህ በተደረጉ ውጊያዎች አንበር ከተማን ለ4 ሰዓት ያክል በመቆጣጠር በውስጡ የነበሩትን በተለይ ባንዳዎችን በማጽዳት ጠላት ደግሞ ፈርጥጦ ወደ ተራራዎች እንዲወጣና በተራራ ላይ ብቻ እንዲሆን በማድረግ ትልቅ ጀብድ ተሰርቷል። በዛሬው ዕለት በተለይ የቦቅላ የሁሉም የአጠቃላይ የሰባተኛ ክፍለ ጦር በየአቅጣጫው ውጊያዎችን አድርገዋል። ሉማሜ ላይ፣ የጁቤ የላምጌጅ ላይ፣ አንበር ላይ እንዲሁም ደግሞ የጁቤ መገንጠያና የቦቅላ መገንጠያ ላይ በተመሳሳይ የክፍለ ጦሩ ተወራሪ ኃይል ጭምር በመሳተፍ ትልቅ የሆነ ርብርብ ተደርጓል። ከተማዋን አንበር ከተማን መያዝ ተችሏል። ሌላው እንግዲህ በዛሬው ዕለት ውጊያ የተደረገው አንደኛ ክፍለ ጦር ላይ ነው። ሮቢት የምትባል ቦታ ላይ ውጊያ ሲደረግ ውሏል። የደፈጣ ውጊያም አንደኛ ክፍለ ጦር ላይ በማድረግ የሻምበል መሪዎችን በመጠበቅ ከፓትሮል ላይ በመያዝ በተለይ የሻምበል መሪ የነበረውን አትንኩት የሚባለውን ጨምሮ ድምሰሳ ማድረግ ተችሏል። እንግዲህ በመጨረሻ ውጊያም የተደረገው አምስተኛ ራስ ቢትወደድ መንገሻ ጀንበሬ ክፍለ ጦር ነው። ይህም ማንኩሳ ከተማ ላይ ዛሬም ትልቅ ውጊያ ማድረግ ተችሏል። እንግዲህ በአጠቃላይ በዛሬው ዕለት በእነዚህ ቦታዎች ላይ 17 ቦታዎች ላይ ውጊያ በመፈጸም የጠላትን ቅስም ስንሰብር ውለናል። ለወገን ደግሞ ኩራት የሚሆን ጀብዱ ፈጽመናል። በጥቅሉ ብዙ ስናይፐሮችን፣ ብዙ የነፍስ ወከፍ መሳሪያዎችን፣ ብዙ ተተኳሾችን እና ብዙ የወገብ ትጥቅ በተለይ አልባሳትን በአጠቃላይ መማረክ የቻልንበት ውጊያ ነው። እንግዲህ በቁጥር ይሄን ያክል ነው ብለን ወደፊት የምንገልጽ ይሆናል። ነገር ግን በርካታ የሆኑ የነፍስ ወከፍ መሳሪያዎች፣ የቡድን መሳሪያዎች እና ተተኳሾችን የማረክንበት ውጊያ ነው። ይሄ ውጊያ አሁንም ይቀጥላል። በተጠኑ ቦታዎች ላይ የተጠኑ እርምጃዎችን እንወስዳለን። ውጊያችን ዘመቻ ሰማዕታት ይቀጥላል። እንግዲህ
የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ኢንጂነር ስቲቨን አለሙ ዘሪሁን ማለትም በዛሬው ዕለት በዘመቻ ሰማዕታት የመጀመሪያ ቀን ዕለታዊ ውሎና ትንታኔ ለሰጠኝ በጣቢያችን ስም እጅግ አርጌ ነው ማመሰግን። አድማጭ ተመልካቾች እንግዲህ ሲከታተሉት የቆያቸው የዘመቻ ሰማዕታት የመጀመሪያ ቀን ነበር። በየዕለቱ መሪዎችንና የሚመለከታቸውን አካላት እያስገባን ትንታኔ የሚሰጥና የምናደርስ ይሆናል። መልካም ቆይታ። ከሌሎች ፕሮግራሞች ጋር የምንቀጥል ይሆናል። ኢንጂነር ለሰጠኝ መረጃ እጅግ አርጌ ነው ማመሰግን።
አመሰግናለሁ። ሰላም።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።